ሰላም አሌይኩም ወራህመቱላሂ ወበረካቱ። ክቡራትና ክቡራን፣ ሂባ አዳዲስ መረጆቻችን ጀምሯል። ከመረጆቹ ጋር ኡመር ተማም አብሬያችሁ ቆያለሁ። ሀገር ውስጥ አስቀደምን። በአሸባሪው ሸኔ ላይ የተወሰደ ባለው እርምጃ ቡድኑን ማዳከም መቻሉን የመንግስትና ኮሚኒኬሽን አገልግሎት ገለጸ። የመንግስት ኮሙኒኬሽን አገልግሎት ሚኒስትር ዴኤታ ከበደ ዴሲሳ በሰጡት መግለጫ መንግስት ከህብረተሰቡ ጋር በመቀናጀት ከአሸባሪው ሸኔ ላይ እርምጃ እየወሰደ መሆኑንም የተናገሩት፣ መንግስት በሸኔ ላይ እየወሰደ ባለው እርምጃ ቡድኑ መዳከሙንና ሸሽቶ ወደ ጎረቤት ሀገራት መደበቁንም ገልጸዋል። ይሁን እንጂ የውሸት መረጃዎችን በመልቀቅና ለጥፋት ኃይሉ ሽፋን በመስጠት ህዝቦች ዘንድ መጠራጠር እንዲኖር የሚያደርጉ ግለሰቦች መኖራቸውንም አስረድተዋል። በምዕራብ ወለጋ ጥቃት የደረሰባቸው ዜጎችም መንግስት አስፈላጊውን የሰብአዊ ድጋፍ እርዳታ እያደረገ መሆኑንም ነው ሚኒስትር ዴኤታው የገለጹት። የአሸባሪዎቹ ዓላማ ከውጭ ባንዳዎች ጋር በመተባበር ህዝቡን በመንግስት ላይ ተስፋ እንዲቆርጥ ማድረግ ነው ያሉት ሚኒስትር ዴኤታው ህብረተሰቡ ከመንግስት ጋር በመቆም የህግ ማስከበር ዘመቻውን እንዲያግዝ ጥሪም አቅርበዋል። ከህግ ማስከበር ተግባሩ በተጨማሪ ኃላፊነታቸውን መወጣት ሲገባቸው በመንግስት መዋቅር ስር ሆነው በተለያዩ የሙስና ወንጀሎች የተሳተፉ ባለስልጣናትን ተጠያቂ የማድረግ ስራው ተጠናክሮ እንደሚቀጥልም ሚኒስትሩ ገልጸዋል። የሰሜኑን ግጭት በተመለከተ በሰጡት መግለጫ መንግስት ግጭቱን በሰላማዊ መንገድ ለመፍታት የሰላም እንቅስቃሴ መጀመሩን እና የሰላም ተደራዳሪ ቡድን ተዋቅሮ ወደ ስራ መግባቱንም አብራርተዋል። ይሁን እንጂ በህወሓት በኩል የተወሰደ የሰላም እርምጃ አለመኖሩንና ቡድኑ ዜጎችን በመመልመል ወደ ጦርነት ለመግባት የተዘጋጀ መሆኑንም ነው ሚኒስትሩ ዴኤታው የገለጹት። የቀረቡትን የሰላም አማራጮች ወደ ጎን ማለቱ ቡድኑ ያለ ጦርነት መኖር እንደማይችል ማሳያ መሆኑ ነው ሚኒስትር ዴኤታው በሰጡት መግለጫ አብራርተዋል ሲል ፋና የዘገበው። ከዛሬ ጀምሮ ከተለያዩ የአፍሪካና መካከለኛ ምስራቅ በአስቸጋሪ ሁኔታ ላይ የሚገኙ 12,000 በላይ ኢትዮጵያውያን ወደ ሀገራቸው ለመመለስ እየተሰራ መሆኑን የውጭ ጉዳይ ሚኒስቴር አስታወቀ። የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር መለስ አለም ዛሬ በሰጡት መግለጫ በተለያዩ ሀገራት የሚገኙ ዜጎችን ደህንነት ለማስጠበቅ ትኩረት ተሰጥቶ እየተሰራ መሆኑ ነው የተናገሩት። ከዛሬ ጀምሮ ከተለያዩ የአፍሪካና መካከለኛ ምስራቅ ሀገራት በአስቸጋሪ ሁኔታ ላይ የሚገኙ 12,000 በላይ ኢትዮጵያውያን ወደ ሀገራቸው ለመመለስ እየተሰራ መሆኑን ነው ያስታወሱ። ኢትዮጵያውያኑ ወደ ሀገራቸው የሚመለሱት ከታንዛኒያ፣ ማላዊ፣ ዛምቢያ፣ ዚምባብዌ፣ ጅቡቲ፣ ሱዳን፣ የመንና ኦማን መሆናቸውንም አመላክተዋል። በሳምንት 3 ጊዜ ከሪያድና ጂዳ ከተሞች ዜጎች ያለማቋረጥ ማመላለስ መቻሉንም ጠቁመው ለማምጣት ከተያዘ የዕቅድም ግማሹን ማሳካት እንደተቻለም ነው የተናገሩት። በሁለተኛ ዙር ከኢድ እስከ ኢድ መርሃ ግብር በርካታ ኢትዮጵያውያንና ትውልደ ኢትዮጵያውያን ወደ ሀገራቸው እንደመጡም አስረድተዋል። በተለይ ሁለተኛ ትውልድ የሚባሉት ታዳጊዎች በብዛት መምጣታቸው ነው የተገለጸው። በድር ኢንተርናሽናል ለ21 ዓመት ከሀገር ውጭ ሲያካሄድ የቆየውን ስብሰባ በዚህ ዓመት ለመጀመሪያ ጊዜ በአዲስ አበባ ወደ ማንነት በሚል መሪ ቃል ከነገ ጀምሮ ለ10 ቀናት ሊካሄድ እንደሆነም አምባሳደር መለስም ጠቁመዋል። በመዲናዋ ፈጣን የአውቶቡስ ትራንስፖርት አገልግሎት ለመስጠት ዝግጅት መጀመሩን የአዲስ አበባ ትራንስፖርት ቢሮ ገለጸ። በአዲስ አበባ ከተማ አስተዳደርና በፈረንሳይ ልማት ኤጀንሲ አበዳሪ ድርጅት መካከል በተፈጸመ ስምምነት ወደ ተግባር በቀጣይ ጊዜያት ወደ ተግባር የሚገባ ይሆናልም ብሏል ቢሮ። ቢሮ በመሪ እቅዱ የማህበረሰቡን የትራንስፖርት ችግር ለመቅረፍ ፈጣን፣ አስተማማኝ፣ ደህንነቱ የተጠበቀ፣ ተደራሽ፣ ወጪ ቆጣቢና አካባቢን ተስማሚነት የተረጋገጠ የብዙሃንና ትራንስፖርት አገልግሎት እና ስርዓት መዘርጋትን ታሳቢ አድርጎ 15 የፍጥነት ትራንስፖርት ኮሪደሮችን መለየቱንም አስታውቀዋል። በዚህ መሰረት ፈጣን አውቶቡስ ትራንስፖርት አገልግሎት መስመሮቹ እንደሚከተለውም ተለይተዋል። መስመር 1 ከዊንጌት ተነስቶ በሆላንድ ኤምባሲ 3 ቁጥር ማዞሪያ አድርጎ አለርት አየር ጤና ይደርሳል። መስመር 2 ከዊንጌት በመርካቶ አድርጎ ሜክሲኮ ጎፋ ወደ ጀሞ የሚደርስ ነው የተባለው። ከጉለሌ በለገሃር ጎፋ ገብርኤል አድርጎ ላፍቶ ሀና ማርያም የሚሄድ ነው የተባለው። መስመር 4 ሽሮ ሜዳ በ4 ኪሎ በመገናኛ አድርጎ ኮተቤ ካራ እንደሚወስድም ነው የተነገረው። መስመር 5 ከመገናኛ በቦሌ ድልድይ አድርጎ ለገሃር ሲደርስ፣ መስመር 6 ከጦር ኃይሎች በቄራ አድርጎ ቦሌ ድልድይም ይደርሳል ተብሏል። መስመር 7 ከአየር ጤና በቶታል አድርጎ ብስራተ ገብርኤል በፑሽኪን አደባባይ ሜክሲኮ ነው እንደሚሄድ የተነገረው። መስመር 8 ከቦሌ በኡራኤል ካሳንቺስ በ4 ኪሎ አድርጎ 6 ኪሎ በፈረንሳይ የሚያደርስ ነው ተብሏል። መስመር 9 ከአየር ጤና በመካኒሳ ቆጣሪ እስከ ቃሊቲ መስመር ይሄዳል ተብሏል። መስመር 10 ከቃሊቲ ቦሌ፣ መስመር 11 ከካራው በሲኤምሲ ሰሚት አድርጎ በቦሌ ለሚ IT ፓርክ የካ ቦሌ አራብሳ እስከ ሀያትም ይዘልቃል። መስመር 12 ከሀያት በሰሚት አድርጎ ቦሌ ወረገኑ እስከ ቂሊንጦም ይደርሳል ተብሏል። መስመር 13 ከቡልቡላ በቂሊንጦ ኮዬ ፈቼም ይደርሳል። መስመር 14 ከለቡ በአቃቂ ኮዬ ፈቼ፣ መስመር 15 እና መጨረሻው ከኢምፔሪያል ሆቴል ጎሮ አድርጎ ቦሌ አራብሳ ናቸው ተብሏል። የከተማ ፈጣን አውቶቡስ ትራንስፖርት በተለያዩ የዓለማችን ክፍሎች እየተተገበረ ያለ ዘመናዊ የትራንስፖርት ስርዓትም ነው። ስርዓቱ ራሱን የቻለ የተከለለ መንገድ፣ በቀላሉ የተሳፋሪን ፍሰት ማስተናገድ የሚያስችል የመጠበቂያ ቦታ ያለው መሆኑን ተገልጿል። የክፍያ ስርዓቱም ከአውቶቡስ ውጭ የሚፈጸም ሲሆን ከአውቶቡሱ ጥገናና ስምሪት የሚያገለግል ራሱን የቻለ ዴፖ ያለው ስርዓት ነው መባሉን ከቢሮ ያገኘነው መረጃ ያመላክታል ሲል ፋና ዘግበዋል። የሩሲያ፣ ዩክሬን፣ ቱርክና የተባበሩት መንግስታት ባለስልጣናት የምግብ እህል ከዩክሬን በጥቁር ባህር በኩል ለዓለም ገበያ የሚቀርብበት አግባብ ላይ ተስማምተዋል ተብሏል። የቱርክ መከላከያ ሚኒስትር ሁሉሲ አካር ረቡዕ ዕለት እንዳስታወቁት ሀገራቱንና የተባበሩት መንግስታት ባለስልጣን የውጭ ንግድ ማስተባበሪያ ማዕከል ለማቋቋምና ተቋርጦ የቆየውን የዩክሬን እህል ወጪ ንግድ በድጋሚ በሚጀመርበት ሁኔታ ላይ ስምምነት ተደርሷል። ሁሉሲ አካር በመግለጫቸው ቱርክ በማስተባበሩ በኩል የሚጠበቅባትን ሁሉ እንደምትወጣና በሚቀጥለው ሳምንትም ሁሉም ወገኖች በድጋሚ ተገናኝተው የስምምነት ፊርማቸው እንደሚያኖሩም አስታውቀዋል። በሚቋቋመው የውጭ ንግድ ማስተባበሪያ ማዕከል በኩልም የተዋዋዮች ወገኖች በጥቁር ባህር ወደቦች ያለውን እህል የመቆጣጠርና የመፈተሻ ስራ በጋራ እንደሚያካሂዱ መስማማታቸውን ሲቲጂኤን ዘግቧል። የተባበሩት መንግስታት ዋና ጸሐፊ አንቶኒዮ ጉቴሬስ በበኩላቸው ስምምነቱ በውጭ ንግድ ከዩክሬን ሲቀርብ የነበረውን እህል በድጋሚ ለማስጀመር ወሳኝ እርምጃ ሲሆን የዛሬው መልካም ሂደት እንዳይጨናገፍ አሁንም ተጨማሪ ስራዎች መስራት ያስፈልጋልም ብለዋል። የስሪላንካ ፕሬዝዳንት ወደ ሲንጋፖር ሊሰደዱ መሆኑን ተሰምቷል። ሀገሩን ለቀው ወደ ማልዴቭስ የገቡት ፕሬዝዳንቱ በቀጣይ ደግሞ ወደ ሲንጋፖር ለመሰደድ ማሰባቸውን ሲጂቲኤን ዘግቧል። ፕሬዝዳንቱ ሀገራቸውን ጥለው ስደት ውስጥ የገቡት በተነሳባቸው ህዝባዊ ተቃውሞ ምክንያት ነው። ለተቃውሞ ሰልፍ የወጡ ስሪላንካውያንም ቤተ መንግስት ሆነው ደስታቸውን ሲገልጹ፣ እርሳቸው ደግሞ ወደ ጎረቤት ሀገር ተሰደዋል። የማልዴቭስ መንግስት ስልጣን የለቀቁት የስሪላንካው ፕሬዝዳንት ወደ ማልዴቭስ እንዲመጡ አረጋግጦ ነበረ። ምንም እንኳን ፕሬዝዳንቱ ወደ ማልዴቭስ መግባታቸውን የአገሪቱ መንግስት የገለጸ ሲሆን ወደ ሌላ ሀገር የማቅናት እቅድ እንዳላቸውም ጠቁሞ ነበር። ፕሬዚዳንት ጎታባያ ራጃፓክሴ ዛሬ በግል ጀት ወደ ሲንጋፖር እንደሚገቡም ይጠበቃል ተብሏል። ምንም እንኳን የሀገሪቱ ፕሬዚዳንት በስደት ላይ ቢሆኑም ጠቅላይ ሚኒስትሩ ግን ጊዜያዊ ፕሬዚዳንት በመሆን ራሳቸውን ሰይመዋልም ተብሏል። ፕሬዚዳንት ጎታባያ ራጃፓክሳ ስሪላንካ ለ20 ዓመታት የመሩ ቢሆንም አሁን ግን ስደት ላይ ናቸው። 22 ሚሊዮን ሕዝብ ያላት ስሪላንካ ከፍተኛ የውጭ ምንዛሬ እጥረት ችግር የገጠማት ሲሆን የነዳጅን ጨምሮ ከውጭ የሚገቡ ምርቶች እጥረት አጋጥሞታል። ለአንድ ዓመት 6.9 ቢሊዮን ዶላር የውጭ ምንዛሬ መጠባበቂያ በጀት የሚያስፈልጋት ቢሆንም አሁን ላይ የሀገሪቱ መጠባበቂያ የውጭ ምንዛሬ መጠን እጅግ መሟጠጡም ተገልጿል ሲል አልአይንም አስነብቧል። ለሰዓቱ የነበረን ሂባ አዳዲስ መረጃዎቻችን እኚህን ይመስሉ ነበረ። ሰላም አለይኩም ወራህመቱላሂ ወበረካቱ።